ቆዳችን እጅግ አስፈላጊ ከሚባሉ የሰውነት ክፍሎቻችን ውስጥ አንዱ ነው። ቆዳችን ላይ የምናያቸው ነገሮች የውስጣችን ጤና ምን ይመስላል የሚለውንም በትክክል ያሳየናል። የሰው ልጆች ቆዳና ጤናቸውም አብሮ የተያያዘ ነው። ቆዳችንን ለመጠበቅ ጤናችንን መጠበቅ አለብን። እንቅስቃሴ ማድረግ ይኖርብናል። አመጋገባችንንም ማስተካከል ይኖርብናል። ቆዳችን ከውበታችን ባለፈም የጤናችን ምልክት ነውና። ሰላም ጤና ይስጥልን፣ እንደምን አላችሁ የቻናላችን ተከታታዮች? ዛሬም ለእናንተ ይጠቅማል ያልነውን አንድ የጤና ነክ ጉዳይ ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩ። በዛሬው ቆይታችን የምንመለከተው ከቆዳችን ጋር የተያያዘ ጉዳይን ነው። በተለይም ቆዳችን ያማረና ጤናማ ሆኖ እንዲቆይ የሚያደርጉልንን አምስት መንገዶች እንመለከታለን። Like፣ share እና subscribe እያደረጋችሁ እስከ ፍጻሜው አብራችሁን ቆዩ። ቆዳችን ቀጥታ በሽታን ከመከላከላችን ጋር የተያያዘ ነው። በሽታን የመከላከል አቅማችን ደግሞ ቀጥታ ከአመጋገባችን ጋር የተያያዘ ነው። ስለዚህ ስለ ቆዳችን ስናወራ ሁሌም ቢሆን ስለ አመጋገባችን እያወራን መሆኑን ማወቅ ይኖርብናል። ታዲያ የብዙ ሰው ጥያቄ ያማረና ጤናማ የሆነ ቆዳ እንዲኖረኝ ምን ልመገብ የሚለው ነው። ከዛ ጋር ተያይዞም ምን ስመገብ ቆዳዬ ይጎዳል የሚለውም የበርካቶች ጥያቄ ነው። ከቆዳችን ጋር ተያይዞ ዋነኛውና አስፈላጊው ነገር organic የሆኑ ወይም ደግሞ ቀጥታ ከገበሬው የሚመጡ እህሎችን መመገብ መቻላችን ነው። በተቃራኒው ደግሞ ወደ ፋብሪካ ገብተው በፋብሪካ ውስጥ የተለያየ ኬሚካል ተጨምሮባቸው የሚወጡ ምግቦችን በተቻለን መጠን መቀነስ ይኖርብናል። እንደዚህ አይነት ምግቦች ስንል እንደነ chips፣ cookies፣ ኬክ፣ አይስክሬምና የመሳሰሉት በተለይም ደግሞ በፋብሪካ ውስጥ ለረዥም ጊዜ እንዲቆዩ በሚል የተለያዩ ኬሚካሎች የሚጨመሩባቸው ምግቦች ማለት ናቸው።
በአሁኑ ሰዓት junk food ኦችን በተደጋጋሚ የምንጠቀም ከሆነ በተቻለን መጠን ከ junk food ኦች ራሳችንን ማራቅ ይኖርብናል። ከዛ ይልቅ በቤታችን ውስጥ ምግብን ማብሰል መልመድ ይኖርብናል። አትክልቶችን፣ ፍራፍሬዎችን፣ ከዛ ውጪ artificial ነገሮች ያልገቡባቸውን ምግቦች መመገብን የምንለምድ ከሆነ
ቆዳችንም የተሻለ እየሆነ እንዲመጣ ያደርገዋል።
ስኳር በሰውነታችን ላይ ከሚያደርሰው ጉዳት አንዱ በቆዳችን ላይ የሚያመጣው ለውጥ ነው። ስኳርን በተደጋጋሚ የምንጠቀም ከሆነ በሰውነታችን ውስጥ ያለው የኢንሱሊን መጠን ከፍ እያለ ይሄዳል። ያ ደግሞ ቆዳችን ላይ በተደጋጋሚ ብጉር እንዲወጣ፣ ቆዳችንም የጠራ እንዳይሆን ያደርገዋል። ስኳርን የምናቆም ከሆነ ግን ወዲያውኑ የተሻለ ቆዳን እያበለጸግን እንሄዳለን። በተለይም በሴቶች ላይ ስኳርን የሚያቆሙ ከሆነ ሌሎች የተሻሉ ሆርሞኖች በሰውነታቸው ውስጥ እንዲመነጭ ያደርገዋል። ያ ደግሞ የተሻለና የሚያምር ቆዳን እንዲኖራቸው የሚያደርገው ጉዳይ ነው። የስኳር መጠንን መቀነስ በሴቶች ላይ ብቻ ሳይሆን በወንዶች ላይም ለውጥ እንዲመጣ ያደርጋል።
በተቃራኒው ደግሞ ቀጥታ ከገበሬ የምናገኛቸው organic የሆኑ ቅጠላማ ምግቦች፣ ፍራፍሬዎችና አትክልቶችን የምንመገብ ከሆነ በሰውነታችን ላይ የሚፈጠረው የእብጠት መጠን እየቀነሰ ይሄዳል። ሰውነታችን በየጊዜው የማያብጥ ከሆነ ደግሞ ቆዳችንም የተሻለ እየሆነ እንዲመጣ ያደርገዋል። እንደ ኢትዮጵያ ባሉ ያላደጉ ሀገራት ውስጥ የምንመገበው ምግብ ሁሉንም አይነት ንጥረ ነገሮች ላይይዝ ይችላል። በዚህም ምክንያት ታዲያ ወደ ፋርማሲዎች ጎራ ብለን የተለያዩ ቫይታሚኖችንና ንጥረ ነገሮችን በመድኃኒት መልክ መውሰድም ሊኖርብን ይችላል። በብዛት በፋብሪካ ውስጥ አልፈው የሚመጡና ኬሚካል የሚጨመርባቸው ምግቦች በቆዳችን ላይ ከፍተኛ ጉዳትን ያደርሳሉ። በተለይም ደግሞ በውስጣቸው ያለው የስኳር መጠን በቆዳችን ላይ በግልጽ እንመለከተዋለን። አብዛኛው ቆዳው ቶሎ የሚሸበሸብ እንዲሁም ብጉርን የመሳሰሉ አላስፈላጊ ነገሮች ፊቱ ላይ የሚታይበት ሰው በብዛት processed የሆነ ወይም በፋብሪካ ውስጥ አልፎ የሚመጣን ምግብ ይመገባል ማለት ነው። በቂ እንቅልፍ መተኛትም ሌላኛው ቆዳችን የተሻለ እንዲሆን ከሚያደርጉልን ነገሮች ውስጥ አንዱ ነው። በመግቢያችን ላይ እንዳነሳነው ቆዳችን የጤናችን ማሳያ ነው። በቂ እንቅልፍን የማናገኝ ከሆነ ደግሞ ሰውነታችን ጤናማ ሊሆን አይችልም። ስለዚህ በተቻለን መጠን በቀን ውስጥ ቢያንስ ለ8 ያክል ሰዓታት በቂ እንቅልፍን ለማግኘት መሞከር ይኖርብናል። ብዙ ማሰብና መጨነቅም ሌላኛው ቆዳችንን የሚጎዳው ጉዳይ ነው። ታዲያ ብዙ መጨነቅና ብዙ ማሰባችንንም መቀነስ ይኖርብናል። ምናልባት ብዙ መጨነቅና ብዙ ማሰብ በቀላሉ ልንተወው የማንችለው ጉዳይ ሊሆን ይችላል። ነገር ግን አንዳንዴ ስፖርታዊ እንቅስቃሴዎችን በማድረግ፣ መጽሐፍትን በማንበብ፣ ከምንወዳቸው ሰዎች ጋር ጊዜን በማሳለፍ ከጭንቀትና ከድብርት ራሳችንን ማላቀቅ እንችላለን። ከጭንቀትና ከድብርት ራሳችንን አላቀቅን ማለት ደግሞ ቆዳችን ጤናማ እየሆነ ይሄዳል። እንደ ካፌንና ለስላሳ መጠጦችን የመሳሰሉ ጤናችንን የሚጎዱ የተለያዩ የመጠጥ አይነቶችን በማስቀረት ከዛ ይልቅ ጤናማ የሆነውን ውሃን በተደጋጋሚ በመጠጣትም የቆዳችንን ጤና የተሻለ ማድረግ እንችላለን። አንዳንድ ጥናቶች እንደሚያሳዩት ከሆነ አንድ አዋቂ የሚባል ሰው በቀን ከ2 ሊትር በላይ ውሃን መጠጣት ይኖርበታል። ይህም ደግሞ ጤናማና የተሻለ ቆዳ እንዲኖረው ያደርጋል።
ውሃ ለሰውነታችን አስፈላጊ ከሆኑ ንጥረ ነገሮች ውስጥ አንዱ ነው። እንደዛም ሆኖ ግን ውሃን ከመጠን በላይ መጠጣት የለብንም። ውሃን የምንጠጣበትንም መንገድ መቆጣጠር ይኖርብናል።
በቂ ስፖርታዊ እንቅስቃሴ ማድረግም ቆዳችን በቀላሉ እንዳይጎዳና የተሻለ ቆዳ እንዲኖረን ከሚያደርጉ ነገሮች ውስጥ አንዱ ነው። ስፖርታዊ እንቅስቃሴን ስናደርግ ከፍተኛ ላብ ከሰውነታችን ይወጣል። ያ ላብ ደግሞ በቆዳችን ውስጥ ተሸንቅረው የሚገኙ አላስፈላጊና ቆሻሻ የሚባሉ ነገሮችን ጠራርጎ እንዲወጡ ያደርጋል። ያም የተሻለና የሚያምር ቆዳን እንድንላበስ የሚያደርገን ጉዳይ ነው።
ከአመጋገባችንና ከሕይወት ዘይቤያችን ጎን ለጎንም ፊታችንን የምንንከባከብበትና ፊታችንን የምንታጠብበት መንገድም የጠራና ጤናማ ቆዳ እንዲኖረን ሊያደርግ ይችላል። አብዛኛውን ጊዜ እንደሚመከረው ፊታችንን ፈጽሞ በጣም ሙቅ በሆነ ውሃ መታጠብ የለብንም። እጅግ በጣም ቀዝቃዛ የሆነ ውሃም ቆዳችን ላይ ጉዳትን ያመጣል። ለዚህም ሲባል በተወሰነ ደረጃ ለብ ያለ ውሃን መጠቀም አለብን። የተለያዩ አይነት artificial ሜካፖችንም ባንጠቀም ይመከራል። ፊታችንንም በቀን ቢያንስ ሁለት ጊዜ መታጠብ አለብን። ቆዳችን ላይ ችግር የማይፈጥሩ የተለያዩ አይነት የሳሙና አይነቶችንም እየመረጥን ቆዳችንን በአግባቡ መንከባከብ እንችላለን።